ሰላም ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ ይዤላችሁ የመጣሁትኝ ቪዲዮ እንግዲህ ይህንን ይመስላል ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። Like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። እንዲሁም ለቤቴ አዲስ ከሆናችሁ like፣ subscribe አድርጉኝ ማለት ነው። ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። ወደ ቪዲዮ።
ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? እግዚአብሔር አምላክ ይክበር ይመስገን። እኔ ሰላም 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 ነኝ። እናንተ እንዴት አላችሁልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ያው ተመስራ መቼም አልወጣም። ይሄ እዚህ ጋር እንደዚህ የምታዩት በነገራችን ላይ ሆን ብሎ ተዘርቶ አይደለም። እዚህ ጋር ካያችሁት ሸውሻዌ ነው ማለት ነው። ይሄ ትልቁ ማለት ነው። ቆይ እስቲ ላቅርብላችሁ ካሜራውን። ይሄ እዚህ ጋር የምታዩት ሸውሻዌ ወይንም ደግሞ ጽድ የሚባለው እንትን ነው ማለት እንጨት ነውና እንደምታዩት እዚህ ጋር መዝራውን እኛ ባለፈው የዘራ ነው። እዚህ ጋር አታክልት ሀባብ እንዲሁም ኩሳ ምናምን ነበር የዘራ ነው ማለት ነው። እንደምታዩት ይሄ ጽዱ ማለት ነው። እዚህ ጋር ውሃ ስለሚጠጣ አታክልት ምናምን ስላለበት ተፊት ማለት ነው። አሁን ቀጥታ ምንድን ነው ያደረገው? ይሄ እንዳለ የምታዩት ይሄ በሙሉ ማለት ነው እንዳለ ጽድ ነው። አያችሁታ? እና አሁን ይሄ አይፈልጉትም ሳያድግ እያሉ እየነቀሉት እንትን ይላል ማለት ነው። ልነቅል ነበረ። አያችሁት? ሳያድግ እየተባለ እንደዚህ እየተነቀለ ለበጎቹ እየተሰጠ ነው ማለት ነው። በነገራችን ላይ እኛ ሀገር ቢሆን ስንት ስንትነት ደን ይፈራበት ይሰራበት ነበረ ማለት ነው። እና ለችግኝነት ማለት ነው። እዚህ ግን አይፈልጉትም የእውነት። እና ምን ተመኘው ወይ ሀገራችን ላይ ቢኖር አልኩኝ ማለት ነው። ያው ጠፍቶ ሳይሆን በቃ እንደዚህ ሳንፈልገው ዝም ብሎ እንደዚህ የሚበቅል ቢሆን ብዬ አልኩኝ። እናንተስ ምን ትላላችሁ? ከዚህ አንጻር ማለት ነው። ያው እንግዲህ እንደምታዩት ጽድ ነው ማለት ነው። ደስ የሚል የእውነት ግን ያው ስለማይፈለግ ነው አሁን እንደዚህ እንትን ሆኖ የወጣው ማለት ነው። እና ይችን ታልኳችሁ በዚህ ላይ እስቲ ዛሬ ደግሞ ለየት ባለ መልኩ ማለት ነው በጎቹ እዛ አዝመራው ምንድን ነው ሁሌም ማሳያችሁ አዝመራ ውስጥ ገብተው ምናምን ሲበሉ እዛ ደግሞ ሄጄ በጎችን ትንሽ የተወሰነ አሳያችኋለሁ ማለት ነው። እና እስቲ እንሂድ አሁን ማለት ነው። እንሂድ ካሜራ። አዎ፣ በነገራችን ላይ እዚህ ሀገር በጣም ጽድ ያለ እንደዚህ እንትን ስለማይል ውሃ ዝናብ ስለማይዘንብበት ውሃ ስለማያገኝ ነው እንጂ በጣም ብዙ ጽዶች አሉ። አሁን ለምሳሌ በዛ ላይ የሚታየው ይሄ ረጅሙ እንዳለ ጽድ ነው። በየቦታው ጽድ ነው፣ ግን አፈራቸው ስለሚበዛ ንፋስ ምናምን ከአንደኛው አፈር አንደኛውን አፈር ስለሚሞላው ጎድጓዳ ነገር አታገኙም። እዚህ እንዳለ አፈር ነው እንትን የሚያደርገውና የሚያለብሰውና ያው በዛ አንጻር ብዙ ደን ምናምን ሆኖ እንደዚህ አይታይም ማለት ነው። በነገራችን ላይ ይሄ ባለፈው አሳይቻችሁ ነበር። በቀደም ይዤ መጥቼ ነበረ። ስለዚህ ቪዲዮ ግን እስቲ በጎቼ ጋር አሁን ደግሞ ይዣችሁ ልሂድ። ውሃ ስለማያጠጡት ነው በነገራችን ላይ እንደዚህ አሁን ጥናቢል 3 ቀን 4 ቀን ነው ውሃ የከለከሉት ማለት ነው። ማለት ውሃ ሳይከፍቱለት የቀረ ማለት ነው። ግን አንድ ቀን በጎች በሄዱበት ልውዝ ብሏል ማለት ነው። የኛ ሀገር እኮ ወይ ማርያምን ሲጀመር የኛ በቀን በቀን ውሃ እየጠጣ ሳይሆን በራሱ ጊዜ እንደዚህ ተደረሰ በኋላ እንደዚህ ልውዝ አይልም። በአንድ ቀን በሁለት ቀን ማለት ነው። እንደምታዩት ያ የሚመስል ለምለም ያ የሚመስል አዝመራ እንደዚህ ክስል ብሏል አንድ ጊዜ ማለት ነው። አያችሁት አይደል? ውሃ ስላልጠጣ ማለት ነው። እስቲ አሁን ደግሞ በጎች ይታዩአችኋል እዛ ወዲያ ማለት ነው። አሁን ሴትዬ ጋር እየቀረብኩ ስለሆነ ምናልባት የእሷ ድምፅ ስለሚረብሸኝ የበጎቼን ድምፅ ላሰማችሁ እችላለሁ። አያችሁ አይደለ እንዴት እንደደረቀ ማለት ነው። ያ የሚመስል ቅጠል ለአንድ ቀን ለሁለት ቀን ማለት ነው። አያችሁ በስላሴ ሳውዲ አረቢያ እና በጎቼ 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 ደግሞ እዛ ጋር ሳር ሲበሉ እስቲ እንግዲህ ተከታተሉን። እዚህ ጋር አንበጣር አለ። አንድ ቀን በጎች በሄዱበት እዋቸው እንግዲህ ማለት ነው። በጎቹ አይታዩም እንዴ? እኔ እኮ ፈርቻለሁ አሁን፣ ምክንያቱም ወንድየው እዛ ስላለ ቪዲዮ መቅረጽ ላይመቸኝ ይችላል። እስቲ ቆይ ቀረብ ላድርግላችሁ ለአንድ ጊዜ፣ ለአንዴ፣ ለሁለቴ፣ ለሶስቴ። አሁን የሴትዮ ድምጽ ስለሚረብሽ ምክንያቱም ምናልባት ድምፁ እንደገና አደርጋለሁ ብሻው በዚህ ላይ ልሰናበታችሁና ሌላ ቪዲዮ ቀርጻለሁ ከተቻለኝ ማለት ነው። ካልተቻለኝ ደግሞ በዚሁ ቻውላችኋለሁ ውዶች። በጎቼ እንደምታያቸው እዛ ጋር እየተቀለቡ ነው።
እሺ ውድ ተመልካቾቼ ተመልሼ መጥቼላችኋለሁ ማለት ነው። ያው እንግዲህ እንደምታዩት እዚህ ጋ ከተመቸኝ ቀርጻለሁ ብዬ ነበረ። ያው እንግዲህ የተወሰነ ቀርጫለሁኝ ማለት ነው። ወደ በጎቼ ቀረብ ብዬ ምናምን እዚህ ጋር እንደምታዩት ለፍየሎቹ ልንጥልላቸው እያረምን ነው ማለት ነው። እኔና ሴትዮ ሆነን እንደምታዩት ወይ እዚህ ጋር ጨረር እንትን ትላለች። እንደምታዩት እዚህ ጋር ለበጎቹ ልንወስድ ነው ማለት ነው። አረብዬ አለ። አረብዬ ማለት በኢትዮጵያ ምንድን ነበር? በመድኃኒዓለም ጋሪ በጋሪ ላይ አድርጌዋለሁ ማለት ነው። ጋሪ ነው የሚባለው። ጋሪ የሚባለው እኮ የግም እንትኖች የሚነዱት ነው። በነገራችን ላይ ጠፍቶብኛል፣ ይቅርታ አድርጉልኝ። ያው ጋሪ መሰለኝ የሚባል፣ ግን ጋሪ የሚባለው ደግሞ በፈረስ የሚሄዱበት መሰለኝ። እኔ እንጃ ሁለት ልብ ሆኛለሁኝ። ያው comment ላይ ያስቀምጡልኝ ማለት ነው። መሰሳት ያለ ነዋ እና አርሙኝ ማለት ነው። እንደምታዩት እዚህ ጋ ባለፈው ያሳየኋችሁንና አሁን ያለበትን ደረጃ ውትማችሁን ማለት ነው። ማርያምን በሁለት ቀን እንደዚህ ልምልምልምልም ማድረግ ማለት አስባችሁታል። እና እዚህ ጋ በነገራችን ላይ እዚህ ጋ እየሮጥኩኝ ነው። በጎቹ ወደ እንትን ሊሄዱ ብለው ወደ ቤታቸው ሊገቡ ሲሉ ሮጪ ሮጪ ሲሉኝ እየሮጥኩ ነው። እንደምታዩት ልጁ ራሱ እየሮጠ ነው አብሮኝ ማለት ነው። እና ማለት ሰው ስራቸው ታልቆመ ወደ ማደሪያቸው ወደ መዋያቸው ነው የሚሮጡት በጎቹ ማለት ነው። እና በነገራችን ላይ እነዚህ በጎቹ ትንሽ በጎች ናቸው ማለት ነው። እንግዲህ እንደምታይ ከፍት በግ ጠባቂነት ገብቻለሁኝ። ሽመሌ እንዴት ነው? አያምርም እንዴ? የከፍት መመለሻ ሽመል ማለት ነው። እና እዚህ ጋ ለፍየሎቹና ለሌሎቹ በግ ምግብ አድርጎ እስኪያበቃ ድረሳ እኔ እዛ ልጁ ጋር ቆሜ ነው ማለት ነው። እና ይህንን ይመስላል እንግዲህ ህይወት በሁለት ቀን እንዴት ያ የሚመስል ለምለም ላንዴ ልም እንዳለ እላችኋለሁ። ያው ይህንን ይመስላል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ደስ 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 እንደሚላችሁ ወይኔ እዚህ ጋር ወንድየው አለ ማለት ነው። የበጎቹ ጠባቂ አለ። እኔና ሴትዬ እንዲሁም ልጆቹ አብረን አሁን ወደ መኪና ልንሄድ እኔ አሁን እየሄድኩኝ ነው እንደዚሁም ብዬ እየቀረጽኳቸው ያለሁት ማለት ነው። ካሜራ ቀረብ እያደረኩኝ እኔ ራቅ ስል ካሜራ እያቀረብኩኝ ምናምን እነዚህን ይመስላሉ በጎቼ ማለት ነው ውዶችዬ። እና ይህን ይመስል ነበር ዛሬ ይዤላችሁ የመጣሁትን ቪዲዮ። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ፣ ለሀገራችን ሰላም፣ ለሕዝባችን ፍቅርን፣ አንድነትን ያድልልን እያልኩኝ በዚሁ ሰናበታችኋለሁ። ከምንሰማው ከምናየው ነገር እግዚአብሔር አምላክ ይሰውረን፣ ፍቅርን፣ ሰላምን ይስጠን። በእውነት በዚህ ሰሞን ላይ በተለይ የምንሰማቸው ነገሮች በጣም ልብ ይነካሉ፣ ልብ ይሰብራሉ እና እግዚአብሔር አምላክ ፍቅርን ይስጠን። ሌላ ምንም አልልም። ልቦና ይስጠን እላለሁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ share እያደረጋችሁ አበረታቱኝ። ቻው።